ጤና ይስጥልኝ። ሲጠበቅ የነበረው የ12ኛ ሳምንት የፕሪሚየር ሊግ ጨዋታ ኢቲሃድ ላይ ማንሲቲ ከቶተንሃም ስፐርስ አገናኝቶ ቶተንሃም ባልተጠበቀ ሁኔታ 4-0 በሆነ ውጤት አሸንፏል። ፔፕ ጋርዲዮላ በአሰልጣኝነት ህይወቱ በሊግ ጨዋታ በሜዳው 4-0 ተሸንፎ አያውቅም። ይሄ የመጀመሪያው ነው። 4-0 ሽንፈቶችን በሌሎች አጋጣሚዎች አጋጥሞት ያውቃል። በሻምፒዮንስ ሊግ ባየር ሙኒክ በነበረበት ጊዜ በሪያል ማድሪድ 4-0 በሜዳው ተሸንፎ ነበር። ነገር ግን በሊግ ጨዋታ የመጀመሪያ የ4-0 ሽንፈቱ ነው። ወደ እንግሊዝ ከመጣ በኋላ ደግሞ በሊግ ጨዋታ 4-0 የተሸነፈው ለሁለተኛ ጊዜ ነው። በመጀመሪያ በመጣበት season ላይ በኤቨርተን ጉዲሰን ፓርክ ላይ 4-0 ተሸንፎ ነበረ። ነገር ግን ከሜዳ ውጪ ነበር። ሜዳው ላይ ግን ይሄ ሽንፈት ሲያስተናግድ ለመጀመሪያ ጊዜ ነው። እንግዲህ ሲቲ አራት ተከታታይ ጨዋታዎችን ተሸንፎ ነበረ። ይህ አምስተኛ ተከታታይ ሽንፈቱ መሆኑ ነው ማለት ነው የሲቲ። ሲቲም እንደ ክለብ በአጠቃላይ ተከታታይ ብዙ ጨዋታዎችን የተሸነፈው በሊጉ ወይም በአጠቃላይ ውድድሮች ተከታታይ ጨዋታ የተሸነፈው 2006 ላይ፣ ኤፕሪል 2006 በስቱዋርት ፒርስ እየሰለጠነ በነበረበት ጊዜ ስድስት ጨዋታዎችን በተከታታይ ነበር። በዛም ጊዜ አምስተኛው የተሸነፈው በቶተናም ነበረ እና ያንን መጥፎ ሪከርድ ቀጣይ ጨዋታ ካላሸነፈ ማንሲቲ ወይም ከተሸነፈ የሚጋራ ይሆናል የፔፕ ጋርዲዮላ ማንሲቲ ማለት ነው። እንግዲህ በጨዋታው ከመጀመሩ በፊት የባለንዶር አሸናፊ ሮድሪን በክብር ሜዳው ላይ ኢቲሃድ ላይ በክብር ደማቅ በሆነ ስነ ስርዓት አንግሰውት ነበር የጀመሩት ማለት ነው። እንደተጀመረም ጨዋታው ቡድኑ በጣም በጣም lively ነበረ፣ የተነቃቃ ይመስል ነበረ። በ performance wise ም ልንለው እንችላለን። የግብ ዕድሎችን መጀመሪያ አካባቢ ከመፍጠር አንጻር ሁለት የግብ ዕድሎችን በኤርሊንግ ሃላንድ አማካኝነት ፈጥሮ ነበር ቡድኑ። አንደኛው ዴቪስ ሲመልስ block ሲያደርግበት፣ ሁለተኛው ደግሞ ግብ ጠባቂ ቪካሪዮ መልሶበታል። በብዙ መልኩ ሲቲ አጀማመሩ በጣም መልካም የሚባል ነበረ ማለት ነው። ነገር ግን ቆየት ብሎ ከኩሉሴቭስኪ፣ በጣም አስደናቂ ግራ እግር ተጫዋች ከሆነ ኩሉሴቭስኪ በአስደናቂ ሁኔታ የተሻገረለትን ኳስ ማዲሰን በጥሩ ሁኔታ አስቆጥሮ ቡድኑ 1-0 እንዲመራ አስቻለው። ማዲሰን በትናንት ነበር 28ኛ የልደት በዓሉንም እያከበረ የሚገኘው። ለልደት በዓሉ ስጦታ የሚሆን የመጀመሪያ እንደገና ደግሞ ድጋሚም ከሰን ሆንግሜን የተሻገረለትን ኳስ በጣም በአስደናቂ በግራ እግሩ ከኤደርሰንን chip አድርጎ ደግሞ በማስቆጠር ሁለት ግቦች ማስቆጠር ችሏል ማለት ነው። በ28ኛ ልደት በዓሉን በሚያከብርበት ዕለት ማለት ነው። So ቶተናም ጨዋታውን 2-0 እየመራ ነው ወደ እረፍት የወጣው ማለት ነው። ባለፈው 2023 ላይ think ይመስለኛል ስፐርስ በተመሳሳይ 2-0 እየመራ ሲቲን ወደ እረፍት ወጥቶ ከእረፍት መልስ ሲቲ አራት ግቦችን አስቆጥሮ 4-2 አሸንፎት ነበር እና ስፐርስ ያን አይነት አጋጣሚ ድጋሚ እንዳይፈጠርበት ተብሎ ሲነሳ ነበር። ነገር ግን second half ላይም ከሶላንኬ የተሰጠውን ኳስ ፖሮ በድንቅ በጥሩ ሁኔታ አስቆጥሮ ሶስተኛውን ግብ፣ ጨዋታው ደግሞ 90 ደቂቃ ተጠናቆ በተጨማሪ ደቂቃዎች ከቲሞ ወርነር የተሻገረለት ኳስ ደግሞ ብሬናን ጆንሰን ግቡን በማስቆጠር 4-0 በሆነ ውጤት ጨዋታው ሊጠናቀቅ ችሏል ማለት ነው። እንግዲህ ማንሲቲ በማንኛውም ውድድር ለመጨረሻ ጊዜ ከፍተኛ ሽንፈት ያስተናገደው ማለት ነው February 2003 ላይ ከአርሰናል ጋር በሜይን ሮድ 5-1 በሆነ ውጤት ተሸንፎ ነበር። ከፍተኛ ሽንፈት ያስተናገደው ለመጨረሻ ጊዜ ማለት ነው 2003 ላይ። ይህ ማለት እንግዲህ ሲቲ የአቡዳቢ ባለሀብቶች ቡድኑን ከመያዛቸው እጅግ በጣም በፊት ቡድኑ ወደ ታችም ወርዶ ተመልሶም እየመጣ በሚመላለስበት ጊዜ ማለት ነው ይህን ሽንፈት ያስተናገደው ማለት ነው። ነገር ግን የአቡዳቢ ባለሀብቶች ቡድኑን ከያዙት በኋላ በእነዚህ አይነት ቀውስ ውስጥ አልፎ አያውቅም ነበር። ተከታታይ አምስት ጨዋታዎችን ማሸነፍ ሳይችል ሄዶ አያውቅም ነበር። ይሄ የመጀመሪያ አጋጣሚ ነው ማለት ነው። ከዛ በተጨማሪ ማን ሲቲ ያለፈው የፕሪሚየር ሊግ ሻምፒዮን እንደሆነ ይታወቃል። የፕሪሚየር ሊግ ሻምፒዮን ሆኖ በቀጣዩ season ላይ አምስት ተከታታይ ጨዋታዎችን በሁሉም ውድድሮች ማሸነፍ ያልቻለ ሁለተኛው ቡድን ሆኗል። ከዚህ በፊት በ1956 ቼልሲ ሻምፒዮን ከሆነበት season በመቀጠል ይህን ተመሳሳይ ሪከርድ አስመዝግቦ ነበረ ማለት ነው። እንደገና በተጨማሪ አንድ ቡድን ከሜዳ ውጭ ሄዶ የፕሪሚየር ሊግ reigning ፕሪሚየር ሊግ ሻምፒዮን የሆነን ወይ ደግሞ ያለፈው season ላይ የፕሪሚየር ሊግ ሻምፒዮን የሆነ ቡድንን አራት እና ከዛ በላይ ግቦችን፣ ከአራት በላይ ግቦችን በማስቆጠር ሲያሸንፍ ይህ ለሶስተኛ አጋጣሚ ጊዜ ነው። ከዚህ በፊት በሁለቱ አጋጣሚዎች ላይ ቶተናም involve አድርጎ ነበር። ማን ዩናይትድን በ2011 6-1 ኦልድ ትራፎርድ ላይ ያሸነፈበት አጋጣሚ፣ እንዲሁም ሌስተር ሲቲ ነው ሻምፒዮን ሌስተር ከነበረበት season በኋላ በተመሳሳይ 6-1 ያሸነፈበት አጋጣሚ ነበር፣ May 2017 ላይ ማለት ነው። So እንደዚህ አይነት መጥፎ ሪከርዶች የተመዘገቡበት ጨዋታ ነበር ለፔፕ ጋርዲዮላ ማለት ነው። ስለ ጨዋታው የተወሰኑ ነጥቦችን ለማንሳት እንግዲህ ሲቲ አንድ ከጨዋታው በፊትም አንድ የጠቀስኩት ያው በዚህ season አንደኛ የተቸገረበት ያለው ቡድን ያለበት ነገር 6 ቁጥር ላይ ሮድሪ፣ የባለንዶር አሸናፊው ሮድሪ ቡድኑ ስብስብ ውስጥ ባለመኖሩ በጉዳት ምክንያት መከላከሉ ላይ በጣም ደክሞ እየታየ ነው። ለተከላካዩ በቂ ሽፋን የሚሰጥ ተጫዋች አጥቶ ነበረ። ሮድሪን ሲተካ የነበረው ደግሞ ኮቫቺች በተመሳሳይ በጉዳት ምክንያት ከ2 እስከ 3 ሳምንት የማይመለስ በመሆኑ በትናንቱ ጨዋታ ላይ እዛ 6 ቁጥር ላይ ተሰልፎ የነበረው ጉንዶጋን ነበረ። ሲቲ እንግዲህ ጨዋታ ሲጀምር ቅርብ ጊዜያቶች በአብዛኛው በ back three ነው መጀመር የሚፈልገው። ከነዚህ back three ፊት ደግሞ box midfield ነበረ ለመፍጠር የሚሞክረው። ሁለት pivot ኦች ይኖራሉ። ከነሱ ሁለት pivot ኦች ደግሞ ፊት ለፊት ተጨማሪ ሁለት more ወደ advanced role ላይ የሚገኙ ተጫዋቾች ይኖራሉ እና three box three አይነት ነገር የሚመስል ቅርጽ ይዞ ለመሄድ ነው የሚሞክረው። ኳስ ይዞ መስርቶ ለመሄድ ሲሞክር ወደፊት ማለት ነው። በዚህ season ደግሞ box midfield ትቶ የበለጠ diamond midfield፣ ሶስት center back ከኋላ ኖሮ diamond midfield እንዲኖረው ነበር የሚያደርገው። የ diamond ኡ በኋላ በኩል ያለችውን ጫፍ ኮቫቺች ይሆንና በፊት መስመር ያለችውን ጫፍ ደግሞ በአብዛኛው አጋጣሚዎች እንደ በርናርዶ ሲልቫ አይነት ተጫዋች ነበር ስንመለከት የነበረው ማለት ነው። More box midfield ሲፈጥር እንደ invert አድርጎ የቀኝ መስመር ተከላካዩ አብዛኛው ሪኮ ሉዊስ ነው፣ ከኮቫቺች ጎን ነበር የሚሆነው። አሁን ግን በዚህኛው season ላይ በተደጋጋሚ ስንመለከት የነበረው more advanced በሆነ ሚና ወደፊት ጠጋ ብሎ በቀኝ half space እንደ 8 ቁጥር አይነት ሚና ይዞ ነበር ሲጫወት ስንመለከተው የነበረው ማለት ነው። በትናንቱ ጨዋታ ግን ሲቲ ኳስ ሲመሰርት በፊት ላይ ፔፕ ጋርዲዮላን ስንመለከት ሲያስመለከተን የነበረው ኳስ ቡድኑ ሲመሰርት በሁለት center back፣ በሁለት center back ኦች ፊት ደግሞ ሶስት የመሀል ሜዳ ተጫዋቾች እና ከነሱ ፊት ደግሞ አምስት ተጫዋቾች፣ 2-3-5 አይነት የሚመስል ቅርጽ ነበር ስንመለከት የነበረው በትናንቱ ጨዋታ ማለት ነው። ከሁለቱ center back ኦች ከነ አካንጂ እና ከጆን ስቶንስ ፊት 6 ቁጥር ቦታ ላይ ያለው ጉንዶጋን አለ። በጉንዶሃን በቀኝ በኩል ሪኮ ሉዊስ አለ፣ በግራ በኩል ደግሞ በርናርዶ ሲልቫ አለ። በእነዚህ ሶስት ተጫዋቾች አሉ። ከእነሱ ፊት ደግሞ የግራ half space ኡን ሳቪኒሆ ነበረ ይዞት የነበረው። Width ኡን ደግሞ በዛ በኩል በግራ በኩል width ኡን የ left width ኡን ይዞት የነበረው ደግሞ ግቫርዲዮል ነበር። በቀኝ በኩል more overlap ሲያደርግም ስንመለከተው የነበረው የቀኙን width ይዞ የነበረው ካይል ዎከር ነው። እዛ በቀኝ half space ኡ በኩል ደግሞ ፎደን ነበር፣ ፊል ፎደን ነበር። ፊት መስመር ላይ ኤርሊንግ ሃላንድ አለ። ይህን አይነት ቅርጽ ነበር ይዞት የነበረው። ከዚህ በፊት 2-3-5 አይነት ቅርጽ ሲቲ ኳስ ይዞ ወደፊት ሲሄድ ስንመለከትበት የነበረው ቅርጽ ነው። የዛን ጊዜ ግን በአብዛኛው half space ኡ ቦታ ላይ የነበሩት የመስመር አጥቂዎች ሳይሆኑ የበለጠ የመሀል ሜዳ ተጫዋቾች 8 እንደ 8 10 ሆነው እንደ የመሀል ተጫዋቾች፣ አሁን በዛሬው ጨዋታ ላይ መሀል ላይ የነበሩት እንደነ በርናርዶ ሲልቫ አይነት ተጫዋች ነበር። በዛ left half space ኡ ላይ ሳቪኒዮ የነበሩበት ቦታ ላይ የነበሩት ማለት ነው። እነ ኬቨን ደብሮይን አይነት ተጫዋቾች፣ በርናርዶ ሲልቫ አይነት ተጫዋቾች በዛ ጨዋታዎች ላይ left half space ኡን ይዞ width ኡን ይዙት የነበሩት፣ left እና right width ኡን ለጥጠው ይዘውት የነበሩት የመስመር አጥቂዎች ነበሩ። አሁን ግን የመስመር አጥቂዎቹ የበለጠ half space ኡን ይዘው የመስመር ተከላካዮቹ ናቸው የበለጠ width ኡን ይዘውት ስንመለከት የነበረው ማለት ነው። የበለጠ ሊቨርፑል በክሎፕ ስር መጀመሪያ አካባቢ ይህን የመሰለ ነገር እንመለከትበት ነበረ። የመስመር አጥቂዎቹ የበለጠ የግራና ቀኝ half space ኡ ሳላ እና ማኔ ይይዙትና width ኡን ደግሞ የቀኝ መስመርና የግራ መስመር ተከላካዮቹ ነበር ይይዙት የነበረው፣ ትሬንት አሌክሳንደር አርኖልድ እና ሮበርትሰን ማለት ነው። ሮበርትሰን እና ትሬንት አሌክሳንደር አርኖልድ ብዙ assist ኦች ያደርጉበት በነበረበት ጊዜ፣ እነ ሳላ ግቦችን በሚያስቆጥሩበት ጊዜ፣ ሳላ፣ ፊርሚኖ፣ ማኔ ማለት ነው። ያን የሚመስል አይነት ቅርጽ ነበር የተመለከትነው በትናንቱ ጨዋታ ላይ። ነገር ግን በቂ የመከላከል ሽፋን ቡድኑ ሲያገኝ አልነበረም። Defensively በጣም ደካማ ነበር። በኋላ ላይ ጆን ስቶንስን ተቀይሮ ወጥቷል። ደካማ የተከላካይ ሽፋን ነበረ ቡድኑ የነበረው ማለት ነው። ቶተናሞችም የሚያገኙትን pocket of space በአግባቡ ሲጠቀሙ ነበረ። በጣም ጥሩ perform ሲያደርጉ ነበር። ምናልባት በፖስቴኮግሉ ስር በጣም ድንቅ ከሚባሉ performance ኦች ውስጥ አንደኛው ሊሆን ይችላል ብለን መጥቀስ እንችላለን። ሲቲዎች of course ብዙ shoot ኦችን ማድረግ ችለዋል። በጣም clear የሚባሉ chance ኦችን መፍጠር ባይችሉም ብዙ shoot ኦችን ማድረግ ችሏል። ከ clear chance ኦች አንጻር xG ውን ብንመለከትም የተሻለው xG ማስመዝገብ የቻለው ቶተንሃም ነው። ሲቲ 2.15 በአጠቃላይ በጨዋታው ያስመዘገበው xG ሲሆን ቶተንሃም ደግሞ 2.51 ነው ማለት ነው። ግን ከዚህ ውስጥ 23 shoot ኦችን ሲቲ ማድረግ ችሏል። ቶተንሃም 9 shoot ኦችን ብቻ ነው ያደረገው። So ብዙ shoot ኦችን ማድረግ ቢችልም ሲቲ ግልጽ የግብ ዕድሎችን መፍጠር አልቻለም ነበረ። ስፐርስ ግን ይህን ማድረግ ችሏል። በተቃራኒ ስፐርስ የነበረውን ቅርጽ ስንመለከት ከኳስ ጋር ተመሳሳይ፣ ያው በተደጋጋሚ ስንመለከትም የነበረው የ2-3-5 አይነት ቅርጽ ነው ይዞ የነበረው ማለት ነው። ኩሉሴቭስኪ የበለጠ የመስመር አጥቂው ሆኖ የበለጠ width ኡን ለጥጦት ነበር ስንመለከት የነበረው ማለት ነው። ሁለቱ የመሃል center back የነበሩት ቤን ዴቪስ እና ራዱ ድራጉሲን ነበሩ ሁለቱ center back ኦች። ሁለቱ center back የሆነና ከእነሱ ፊት ደግሞ ሁለት ሶስት ተጫዋቾች፣ 2-3-5 አይነት ቅርጽ ነው። ሶስቱ 6 ቁጥር ላይ የነበረው ተጫዋች ቢሱማ ነበረ። በቢሱማ በቀኝ በኩል ሳር ሲኖር በግራ በኩል ደግሞ ጄምስ ማዲሰን ነበረ። ከነዚህ ፊት ደግሞ ያሉት አምስቱ width ኡን ለጥጠውት የነበሩት በቀኝ በኩል ኩሉሴቭስኪ ነበር፣ በግራ በኩል ደግሞ ሰን ሁንግሚን ነበረ። የግራና የቀኝ half space ኡ more advanced role ላይ ደግሞ የነበሩት የመስመር ተከላካዮቹ ናቸው። ያው እንደተለመደው በአብዛኛው ኡዶጊና ፖሮ more ወደፊት advanced role ተሰጥቷቸው offensively contribute ሲያደርጉ ነው የምንመለከተው። ይህን አይነት ነገር ነው በጨዋታውም ትናንትና የተመለከትነው ማለት ነው። ይሄ 2-3-5 more offensive ተጫዋቾች በደንብ involve የሚያደርጉ፣ እንደ ማዲሰን አይነት፣ እንደ ኩሉሴቭስኪ አይነት ተጫዋቾች ደግሞ በጠባብ space ኦች ምን ማድረግ እንደሚችሉ በደንብ ጠንቅቀው የሚያውቁ ተጫዋቾች ናቸው። ማዲሰን አስደናቂ ነበር በጨዋታው። ኩሉሴቭስኪም ያ የመጀመሪያው ኳስ የሚደንቅ pass ነው እንግዲህ ለማዲሰን የሰጠውና ድንቅ ነበር በአጠቃላይ ማለት ነው። ካይል ዎከርም በሶን ሂንግሚን በጣም ተቸግሮ ነበር ስንመለከት የነበረው አራተኛውን ግብ ሲቆጠር። ቲሞ ወርነርም እንግዲህ በፍጥነት ሲቀድመው ተመልክተናል ማለት ነው። ቦታውን አሳይቶት ነበረ። እንግዲህ ያሳየው ምናልባት በፍጥነት አይቀድመኝም ብሎ አስቦ ሊሆን ይችላል። ነገር ግን በፍጥነት ቀድሞት እሱ ኳስ ነው እንግዲህ ወደ center የተደረገውን ኳስ ብሬናን ጆንሰን ያስቆጠረው አራተኛውን ግብ ማለት ነው። ካይል ዎከር ደካማ ጊዜ ነው ያሳለፈው። በዚህ season በጣም እየተቸገረ ነው በብዙ መልኩ። ትልቁ አቅሙ የነበረው እንግዲህ ፍጥነቱ ነበር አንደኛው። One to one defensively በጣም ጥሩ ነበር። ይህን አይነት ነገር እያጣ ነው። በአዳማ ትራኦሬ ባለፈውም ከወልቭስ ጋር በፍጥነት ሲቀደም አይተናል ማለት ነው። እና ምናልባት የካይል ዎከር ጊዜ እያጠረ ይመስላል። ምናልባት በትልቅ ደረጃ የመጫወት እድሜው ማለት ነው እና ተቸግሮ ነው የተመለከትነው ትናንትና። ከዛ በተጨማሪ ደግሞ ሌላኛው የተቸገረው ሌላኛው የመስመር ተከላካይ ሆኖ የተሰለፈው ግቫርዲዮል ነበር። የመጀመሪያው ግብ ሲቆጠር ከኩሉሴቭስኪ ኳስ ሲሻገር እንግዲህ በግቫርዲዮል በኩል ነበር ይህ ኳስ የተሻገረው። At the same time ሁለተኛው ግብ ሲቆጠር ደግሞ ኳሱን ያበላሸው ግቫርዲዮል ነበር። እሱ ያበላሸውን ኳስ ነው እንግዲህ በኋላ ላይ እሷን ለማዲሰን ሰጥቶ ግቡን ያስቆጠረው ማለት ነው። እና ደካማ የመስመር መከላከል ነበር። በአጠቃላይ defensively ደካማ ነበር ቡድኑ። በቂ የ defensive ሽፋንም አልነበረውም። ደካማ በነበረ አጠቃላይ overall የመከላከል ድክመት ማለት ነው። ዝም ብሎ አጠቃላይ ስናየው በእንቅስቃሴ መጥፎ ላይመስል ይችላል ሲቲ የነበረው፣ ነገር ግን ኳስ ሲቀሙ ከኳስ ውጭ የነበረው የሲቲ በብዙ መልኩ ደካማ ሆኖ ነበር የተመለከትነው ማለት ነው። እና የግብ ዕድሎችንም በአብዛኛው ግልጽ የግብ ዕድሎችን መፍጠር ሳይችል ነበር ሲቀር የተመለከትነው ማለት ነው። So ይሄ ሆኖ ሲቲ በሜዳው 4-0 የሆነ ሽንፈት፣ ከባድ ሽንፈት አስተናግዶ አምስተኛ ተከታታይ ጊዜ መሸነፍ ችሏል ማለት ነው። ከሞላ ጎደል ጨዋታው ይህን ይመስል ነበር። አመሰግናለሁ። መልካም ጊዜ።